የተከበራችሁና የተወደዳችሁ የወገግታ አድማጮቻችን እንደምን ቆያችሁልን? የከበረ ሰላምታችንን በያላችሁበት ይድረሳችሁ። ለዕለቱ ያዘጋጀንላችሁን መረጃዎች እንደሚከተለው ይዘን ቀርበናል። በቅድሚያም ዋና ዋናዎቹን። ከጠላት ጋር የሚደረገው ጦርነት በተለያዩ ግንባሮች ተጠናክረው ቀጥለዋል። በደቡብ ጎንደር፣ በደቡብ ወሎ፣ ማዕከላዊ ጎንደር፣ ምዕራብ ጎንደር እና ሰሜን ወሎ ዞኖች ከፍተኛ ተጋድሎ እየተደረገ ነው። በዝርዝር እንመለስበታለን። IMF እና World Bank ለአብይ አህመድ መንግስት ባደረጉት የገንዘብ ድጋፍ አራት የፋኖ እዞች የጋራ መግለጫ ወጡ። የአማራ ፋኖ በወሎ፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር እና የአማራ ፋኖ በሸዋ በጋራ ሁነው ዓለም አቀፍ የገንዘብ ተቋማት በአማራ ላይ የሚፈጸመውን ጄኖሳይድ በመደገፍ ታሪካዊ ስህተት እየፈጸሙ ነው የሚል መግለጫ ትላንት አውጥተዋል። መግለጫውን በስፋት እንቃኘዋለን። በሶማሊያ ዋና ከተማ ሞቃዲሾ በአልሻባብ የባህር ዳርቻ ጥቃት ቢያንስ 32 ሰዎች መገደላቸው ተሰማ። ይህንንም ይዘናል። የተከበራችሁ አድማጮቻችን መረጃዎቻችን በፍጥነት እንዲደርሳችሁ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ subscribe ያደረጋችሁ ደግሞ መረጃው ለሌሎች ለማድረስ like ና share እንድታደርጉልን በአክብሮት እንጠይቃለን። ከጠላት ጋር የሚደረገው ጦርነት በተለያዩ ግንባሮች ተጠናክረው ቀጥለዋል። በደቡብ ጎንደር፣ በደቡብ ወሎ፣ ማዕከላዊ ጎንደር፣ ምዕራብ ጎንደርና ሰሜን ወሎ ዞኖች እንዲሁም በጎጃም ቋሪትና አካባቢው ከፍተኛ ተጋድሎ እየተደረገ ነው። የታች ጋይንት አርብ ገበያ ከተማን ፋኖ ሙሉ በሙሉ ተቆጣጥሯል። የፋሽስቱ ጦር የሽንፈትን መራራ ጽዋ ተጎንጭቶ ሬሳ በሬሳ ሆኖና ብዙ መሳሪያዎችን አስረክቦ ከከተማዋ ፈርጥጦ ወጥተዋል። ታች ጋይንት ላይ የአማራ ፋኖ ወሎ እዝ መቅደላ ጽናት ክፍለ ጦርና የአማራ ፋኖ ጎንደር እዝ ገብርዬ ክፍለ ጦር በጋራ ተቀናጅተው እልህ አስጨራሽ ውጊያ በማድረግ ከተማዋን ጨምሮ አካባቢው ሙሉ በሙሉ ከጠላት ነፃ አውጥተዋል። የጠላት ርዝራዦችን የማጽዳት ስራ እየተሰራ መሆኑን ክፍለ ጦሮቹ አሳውቀዋል። በአማራ ፋኖ ወሎ እዝ መቅደላ ጽናት ክፍለ ጦር በደቡብ ወሎ ደላንታ ወረዳ ፀሐይ መውጫና ወገል ጤና ከተሞች የተጀመረው ጠላት የማጽዳትና ከተሞች የመቆጣጠር ግዳጅ የሰሜን ወሎ ዞን ዳውንትን ጨምሮ አጽድቶ የአማራ ፋኖ በጎንደር የገብርዬ ክፍለ ጦር ጋር በመናበብና አጋርነት በመፍጠር ታሪክ መስራቱን ቀጥሏል። በተያያዘ መነሻውን በደቡብ ወሎ ዞን የአምባሰል ሰንሰለታማ ተራሮች ያደረገው የአማራ ፋኖ ወሎ እዝ ልጅ ኢያሱ ክፍለ ጦር በምዕራብ አቅጣጫ ግስጋሴውን በማድረግ በመቅደላ ተንታ ማሻ ኮረብ የተሰጣትን ግዳጅ ጠላትን በመደምሰስ ወደ አማራ ሳይንት እየገሰገሱ ይገኛሉ። ደቡብ ጎንደር ዞን ላይ ጋይንት ንፋስ መውጫ ከተማ እየተካሄደ ያለው ውጊያ ዛሬም ለሶስተኛ ቀን ትንቅንቅ ላይ መሆኑን የወገግታ ምንጮቻችን ከቦታው አድርሰውናል። በተመሳሳይ ክምር ድንጋይ ላይ ዛሬም እልህ አስጨራሽ ትንቅንቅ እየተደረገ ሲሆን በአገዛዙ ጦር ላይ ከፍተኛ ኪሳራ እየደረሰበት መሆኑን ተጠቁሟል። ጀግኖቹ የገብርዬ ልጆች የጉናን ተራራ ተንተርሰው ጠላትን እያደባዩት ይገኛሉ። በቅርብ ርቀት የምትገኘው ጋሳይ በፋኖ ቁጥጥር ስር ውላለች። ጋሳይ ከደብረ ታቦር አፍንጫ ስር 10 ኪሎ ሜትር ርቀት ላይ የምትገኝ ሲሆን የአካባቢው ሕዝብ በነቂስ ወጥቶ የማይደበዝዝ አሻራውን አሳርፏል። የእቴጌይቱ ሀገር ደብረ ታቦር ከተማ ላይ መሃል መሎ ኮንዶሚኒየም፣ ከጋፋት ሆቴል እና አባረጋ ዩኒቨርሲቲው አካባቢዎች የጨበጣ ውጊያ እየተደረገ ሲሆን የፋሽስቱ መንግስት ጦር አካባቢውን በከባድ መሳሪያ እየደበደበ ነው። የወራሪው ጦር አለም በር ከተማ ለፋኖ አስረክበው እግሬ አውጪኝ ብሎ በመፈርጠጥ ከከተማ በደቡብ ምዕራብ በኩል ወዳሉ ተራራዎች መመሸጉ ታውቋል። በተመሳሳይ ሐሙሲትና ወረታ ላይ ከፍተኛ ውጊያ እየተደረገ ነው። የአገዛዙ ሰራዊት በቡድን መሳሪያ መኖሪያ ቤቶችና ንጹሐንን እየደበደበ መሆኑን ወረታ የደረሰን መረጃ ያረጋግጣል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ቋሪት ወረዳ ነጻ ወጣ። የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር በወታደራዊ አዛዥ ፋኖ ኢንጂነር ዘውድ አለም አዱኛውና በምክትል አዛዡ ፋኖ ሻለቃ የኔ ዓለም ዘላለም የሚመራው ገረመ ወንዳወክ ብርጌድ ቋሪት ወረዳን ተቆጣጥሮ ህዝባዊ አስተዳደር እየመሰረተ ይገኛል። ሐምሌ 26 ቀን 2016 ዓ.ም አርብ ንጋት ላይ ጠጠር ማርያም አካባቢ ፋኖ ሊከብ የመጣው የኦነግ ኦህዴድ ሰራዊት በደረሰበት ከፍተኛ የደፈጣ ጥቃት የአሞራ ሲሳይ ሆኗል። የወራሪው ሰራዊት የኃይል አመራር የሚባሉት ሙሉ ለሙሉ ሲደመሰሱ ለጊዜው ተቆጥሮ ያልተጠናቀቀ እጅግ ብዙ ምርኮና ቁስለኛ ከየቦታው እየተሰባሰበ መሆኑን ከስፍራው ያገኘነው መረጃ ያስረዳል። አንድ መገናኛ ሬዲዮ፣ አንድ ብሬን፣ 10 ክላሽ፣ 800 የብሬን ጥይት፣ በመቶች የሚቆጠር የዲሽቃና የሌሎች የቡድን መሳሪያዎች ተተኳሽም ተማርኳል። በተደጋጋሚ የፋኖን ክንድ መቋቋም ያልቻለው የአብይ አህመድ ሰራዊት በቋሪት ከተማ የሚገኙ አምስት ባንኮች ላይ ሐምሌ 26 አርብ ምሽት 3 ሰዓት ላይ ዝርፊያ ፈጽሞ መሸሹም ታውቋል።
የኢትዮጵያ ንግድ ባንክን ጨምሮ አምስት ባንኮችን ዘርፎ የሸሸው ፋኖ ባንክ ዘረፈ በማለት በተከፋይ ሐሰተኛ ፕሮፓጋንዳ ሰሪዎቹ በኩል በማስጮህ የፋኖን ስም ለማጠልሸት ሊሆን እንደሚችል ተጠቁሟል። የአማራ ፋኖ ጎጃም እዝ አምስተኛ ክፍለ ጦር ገረመ ወንዳውክ ብርጌድ በ4 ወራት ጊዜ ውስጥ ከ8 ጊዜ በላይ የተሳካ ውጊያ አድርጎ ከ200 በላይ የጠላት ጦር ደምስሶ ከ40 በላይ በመማረክና በማስከዳት የጠላትን ቅስም የሰበረ ነው። IMF እና World Bank ለአብይ አህመድ መንግስት ባደረጉት የገንዘብ ድጋፍ አራት የፋኖ እዞች የጋራ መግለጫ ወጡ። የአማራ ፋኖ በወሎ፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደርና የአማራ ፋኖ በሸዋ በጋራ ሁነው ዓለም አቀፍ የገንዘብ ተቋማት በአማራ ላይ የሚፈጸመውን ጄኖሳይድ በመደገፍ ታሪካዊ ስህተት እየፈጸሙ ነው የሚል መግለጫ ትናንት አውጥተዋል። የዓለም አቀፉ የገንዘብ ተቋም IMF ዋና ዳይሬክተር ክሪስታሊና እና ለ World Bank ፕሬዚዳንት አጃይ ባንግ ልታስተውሉት ይገባል ያለው መግለጫው፣ IMF እና World Bank በአብይ አህመድ ለሚመራው የብልጽግና ፓርቲ ከ10 ቢሊዮን ዶላር የሚበልጥ የገንዘብ ድጋፍ በመደረጉ በእጅጉ ቅር ተሰኝተናል ሲል ይገልጻል። አራቱ እዞች በጋራ ያወጡት መግለጫ የአብይ መንግስት ለሚፈጽመው በዓለም አቀፍ ደረጃ ለሚታወቀው ከፍተኛ የሆነ የሰብአዊ መብት ጥሰት እንዲሁም በአማራ ሕዝብ ላይ ለከፈተው አስከፊ ጦርነት የአገሪቷን ሀብት አሟጦ እየተጠቀመ ባለበት ወቅት ነው ይህ ከፍተኛ መጠን የገንዘብ ድጋፍ የተደረገለት ሲል መግለጫው ድጋፉን ኮንኗል። የጥምረቱ መግለጫ እንደ አማራ የነጻነት ተዋጊ እኛ የአማራ ፋኖች ለኢትዮጵያኖች እድገትና ብልጽግና ሲባል የኢኮኖሚ ግንባታን በተመለከተ ከዓለም አቀፍ አጋሮች ጋር በሚደረግ ትብብር የምናምን ቢሆንም የአብይ መንግስት በስልጣን እስካለ ድረስ ድጋፉ ዓላማውን እንደማያሳካና ለጦርነቱ ጥቅም ላይ እንደሚውል በጽኑ እናምናለን ሲል በአጽንኦት አሳስቧል። መግለጫው ባለፉት 15 ወራቶች የአብይ አህመድ መንግስት በንጹሐን ሰዎች፣ ሴቶች፣ ህጻናትና አረጋውያን ላይ ጭፍጨፋ እንዳደረገ የዓለም አቀፍ ተቋማት በጭምር ይፋ ማድረጋቸውን ጠቅሷል። በእነዚህ ወራቶች ውስጥ ከ10 ሺህ በላይ አማራዎች መገደላቸውንና የጥቃት ሰለባ መሆናቸውን አትቷል። በተያያዘም እነዚህ ተቋማት ከዓመታት በፊት በሩዋንዳ ጭፍጨፋ ወቅት ለሩዋንዳ መንግስት ድጋፍ አድርገው እንደነበረና መንግስትም ዜጎቹን ለመጨፍጨፍ እንደተጠቀመበት መግለጫው አስታውሶ ዛሬም ተመሳሳይ ስህተት እንዳይፈጸም መክሯል። በሶማሊያ ዋና ከተማ ሞቃዲሾ በአልሻባብ የባህር ዳርቻ ጥቃት ቢያንስ 32 ሰዎች መገደላቸው ተሰማ። ቅዳሜና እሁድ በሶማሊያውያን በሚዘወተረው ታዋቂ የባህር ዳርቻ ቦታ ከ60 በላይ ሰዎች ቆስለዋል። ከአልቃይዳ ጋር ግንኙነት ያለው አልሻባብ የታጠቀ ቡድን አርብ መገባደጃ ላይ በሊዶ ባህር ዳርቻ ላይ በተቆራኘ የሬዲዮ ጣቢያ ላይ ለተፈጸመው ጥቃት ኃላፊነቱን ወስዷል። የመንግስት የጸጥታ ኃይሎች በፍጥነት ወደ ስፍራው መግባታቸውን የሶማሊያ ብሔራዊ የዜና አገልግሎት ዘግቦ ቢያንስ አምስት አጥቂዎች በጥይት ሲገደሉ ስድስተኛው ደግሞ በቦታው ራሱ ላይ አፈንድቷል ብለዋል። ፍንዳታው የተከሰተው ነዋሪዎች በባህር ዳርቻ ላይ ያሉ እንደሆነ ተዘግቧል። የተወደዳችሁ አድማጮቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ የከበረ ምስጋናችን ይድረሳችሁ። ወገግታ ሚዲያ subscribe፣ like እና share በማድረግ ድጋፋችሁን እንዲሰጡ እንጠይቃለን። በሌሎች ዝግጅቶች እስከምንገናኝ ሰላማችሁን ያብዛልን።